አቶ ልደቱ እስኪ ሙግትዎን ያቅርቡ፣ እናድምጥዎት።
ትልቁ ችግር የዲሞክራሲ ባህል እጦት ነው። በዚህ ምክንያት የመወያየት ባህል አይደለም ያለው። አንድን ነገር ወስኖ በህብረተሰብ የማስረጽ ባህል ነው ያለው፣ ከላይ ወደ ታች። በመደራደር በሰጥቶ መቀበል አያምንም። መቆጣጠርና ማሸነፍ ነው የሚፈልገው። ከእሱ አስተሳሰብ ውጭ ያሉ አስተሳሰቦች ሁሉ ስህተቶች ናቸው። እነሱን አስተሳሰቦች የሚያራምዱ ሁሉ ጠላቶች ናቸው። አንዳንድ ሰለጠን የሚሉ፣ የተሻለ ዲሞክራት ነን የሚሉ የኢህአዴግ ባለስልጣናት አንዳንድ ቀን ሲናገሩ እንደምንሰማው ተቃዋሚዎችን የሚፈልጓቸው መስታወት ሆነው እንዲያገለግሏቸውና መጠናከር እንዲችሉ፣ ለፖለቲካ ስልጣን መወዳደር የሚገባቸው እንደሆነ አምነው አይቀበሉም። ከዲሞክራሲ ባህል አንጻር የኢህአዴግ አስተሳሰብ ቻይናዊ ነው። በግልጽ አይንገረን እንጂ ለመጪዎቹ 20 30 ዓመታት ኢትዮጵያ ውስጥ መካከለኛ ገቢ እስከሚፈጠር ድረስ ልማታዊ አስተሳሰብ ያለኝ እኔ ነኝ፣ እኔ ነኝ መምራት ያለብኝ፣ እስከዚያ ድረስ ዴሞክራሲ በገደብ መያዝ አለበት ብሎ የሚያምን ድርጅት ነው። በተግባር እንዳየ ቅድም ከሽግግር መንግስቱ ሂደቱ ወደ ዜሮ የተባዛው በዚህ አስተሳሰብ ምክንያት ነው። በአጠቃላይ ኢህአዴግ እየመራ ያለው አገሪቱን በዲሞክራሲያዊ አስተሳሰብ ሳይሆን በግራ ፖለቲካና በሽምቅ ተዋጊነት mindset ነው እስካሁን ድረስ እየመራ ያለው። ዋናው ድክመት ይሄ ነው።
ስለ ኢህአዴግ ጥንካሬ በግለት ያወራው የአቶ ልደቱ ምላስ እርጥበቱ ሳይጠፋ ይሄ የግራ ፖለቲካና የሽምቅ ተዋጊነት mindset ነው በሚል ሌላ ደረቅ ምላስ ተጠለፈ። ከዚህ ወዲያ ምላስን በምላስ መብላት ከየት ይገኛል? ከወዴትስ ይመጣል? ከጎናቸው የተቀመጡት አቶ በረከት ስምዖን የሁለት ምርጫዎች ወግ በሚለው መጽሐፋቸው ፓርቲው በግልጽ የ40 ዓመት እቅድ ነድፎ እንደሚንቀሳቀስ ያላነበቡ ይመስል በግልጽ አይንገረን እንጂ ለመጪዎቹ 20ና 30 ዓመታት ኢትዮጵያ ውስጥ መካከለኛ ገቢ እስኪፈጠር ድረስ ልማታዊ አስተሳሰብ ያለኝ እኔ ነኝ፣ እኔ ነኝ መምራት ያለብኝ፣ እስከዚያ ድረስ ዲሞክራሲ በገደብ መያዝ አለበት ብሎ የሚያምን ድርጅት ነው፣ በተግባር እንዳየ ነው የሚል ቅጣምባሩ የጠፋበት ትንተና ይዘረግፋሉ። ሐሳብ ሊያፋጩ የተጋበዙት አቶ ልደቱ በግልጽ የተነገረውን እንዳልተነገረ፣ ያልተነገረውን ደግሞ እንደተነገረ አድርገው ያምታቱናል።
ከትግል ስልት እና አቀራረብ አንጻር እወደድ ባይ ናቸው አብዛኛዎቹ። ከህብረተሰቡ አንድ ደረጃ ላቅ ብለው ህብረተሰቡን አቅጣጫ አስይዘው መምራት ሳይሆን በህብረተሰቡ ጊዜያዊ ስሜት የሚመሩ ናቸው። ህብረተሰቡ ምን ለማዳመጥ ይፈልጋል፣ ህብረተሰቡ ምን ብናገር ይወደኛል፣ ያደንቀኛል ብለው የእወደድነት ፖለቲካ የሚያራምዱ መሆናቸው ሌላው ድክመት። ሌላው ለኢህአዴግ ያላቸው አመለካከት እጅግ የተሳሳተ መሆኑ፣ በሽግግር መንግስቱ የተከሉትን አስተሳሰብ እስካሁን መቀየር አልቻሉም። ኢህአዴግ ይሄን ሁሉ ልማትም እየሰራ ኢህአዴግ እዚህ ሀገር የመጣው አገር ለማፍረስ ነው፣ ለማጥፋት ነው ብሎ እንደ አንድ ውጫዊ ኃይል መፈረጅ፣ ይሄ አብሮ ለመስራት፣ ለመመካከር፣ ለመደራደር ትልቅ እንቅፋት የሆነ አስተሳሰብ መለወጥ አልቻሉም። ከዛ አዙሪት መውጣት አልቻሉም። መንገዱን እየነዱበት፣ ህንፃውን እየኖሩበት ኢህአዴግ የሚሰራውን በጎ ጎን ማየት አልቻሉም። ይሄ በኢህአዴግም በህብረተሰቡ እንዲናቁ አድርጓቸው።
ለአቶ ልደቱ ተቃዋሚ ፓርቲዎች ማለት አማራጭ ሀሳብ ማቅረብ የማይችሉ፣ ገዢው ፓርቲን ከኋላ ከኋላ እየተከተሉ የሚተቹ፣ መንገዱን እየነዱበት ህንፃውን እየሰሩበት በጎ ጎኑ የማይታያቸው፣ በትግል ስልትና አቀራረብ እወደድ ባዮች፣ ከህብረተሰቡ ላቅ ያላሉና በህብረተሰቡ ጊዜያዊ ስሜት የሚመሩ፣ በሰላማዊ ትግል ያላቸው ቁርጠኝነት የሚዋልል፣ ሲያስፈልግ ሰላማዊ፣ አመቺ ሁኔታ ሲፈጠር ደግሞ ስርዓቱን በአመፅም በአብዮትም ለመገዳደር የሚፈልጉ፣ ሰላማዊ ትግል የኢትዮጵያ ህዝብ ባህል እንዳይሆን ያደረጉ ሲሉ ይወርዱባቸዋል።
በሰላማዊ ትግል ላይ ያላቸው ቁርጠኝነትም አንዳንዶቹ ወላዋይ ነው። ሲያስፈልግ ነው። ሲያስፈልግ በሰላማዊ፣ አመቺ ሁኔታ ሲፈጠር ደግሞ በአመፅም በአብዮትም ስልጣኑ ስርዓቱን challenge ማድረግ ፍላጎት አላቸው። ይሄ አንዳንድ ጊዜ ለኢህአዴግ ክስ እንዲጠለፉ ያደርጋቸዋል። ዋናው ችግር ግን ይሄ አይነቱ ወላዋይ አስተሳሰብ የኢትዮጵያ ሕዝብ በቃ ከዚህ በኋላ እጣ ፈንታዬ የሚወሰነው በሰላማዊና በህጋዊ መንገድ ብቻ ነው ብሎ ሰላማዊ ትግልን ባህሉ እንዳያደርግ ችግር ፈጥሯል። ስለዚህ እዚህ ያሉትን በሰላም የሚታገሉትን ኃይሎች ትቶ ከውጭ ሀገር ጽንፈኛ አቋም የሚያራምዱትን የፖለቲካ ኃይሎች እንዲናፍቅ አድርጓል። ይሄ ትልቅ ድክመት ነው፣ መታረም ያለበት ነው። ስለዚህ በእነዚህ ድክመቶች ምክንያት አሁን ያለው የተቃዋሚ ፓርቲ፣ ስለ ሀገር ውስጥ ነው እያወራሁ ያለሁት፣ አይደለም ቀርቶ ሀገርን ተረክቦ ማስተዳደርና ራሱን ከኢህአዴግ ጥቃት ተከላክሎ ህልውናውን አስጠብቆ መቆም የሚችል አልሆነም። እንደሌለ የሚቆጠር እውነቱን ለመናገር ያሳዝናል። ለዚህ ችግር ተቃዋሚዎቹ ብቻ ግን ተጠያቂዎች አይደሉም። ገዢውን ፓርቲ ተጠያቂ ነው። ህዝቡም እንደ ህዝብ ተጠያቂ ነው። የሚመጥነውን ፓርቲ፣ የሚሆነውን ፓርቲ የመፍጠር ኃላፊነት ከማንም በላይ የህዝብ ነው። በእነዚህ ሶስት አካሎች ድክመት የመጣ ችግር ነው። በዚህ ምክንያት ነው ህዝቡ ዛሬ ያለ ድርጅት መሪ፣ ያለ ዓላማ ወደ ነውጥና ከሰላማዊ ውጭ ወደሆነ የትግል እንቅስቃሴ ውስጥ የገባው።
ምጸቱና ስላቁ በተቃዋሚዎች ላይ ለውርጅብኝ ራሳቸውን የሾሙት አቶ ልደቱ መድረኩ ላይ የተቀመጡት በተቃዋሚ ስም መሆኑ ነው። ምን ነው በተቃዋሚዎች ላይ ይህን ያህል ውርጅብኝ እንዳይባሉ ደግሞ ተጠያቂዎቹ እነርሱ ብቻ ሳይሆኑ ገዢው ፓርቲም ነው በሚል ያገም ጠገም ውጊያ ለማምለጥ ይሞክራሉ። አሳሪና ጠፋሪ ሕጎችን በተከታታይ በማውጣት የፖለቲካው ምህዳር በተጠረቀመባቸውና መላወሻ ባጡ የተቃውሞ ፖለቲካ ኃይሎች ላይ ትችት ሲያቀርቡ ከሌላ ሀገር ለታዛቢነት የተጠሩ የፖለቲካ ተንታኝ እንጂ በውስጡ ኖረው ያለፉበት አይመስሉም። ኢህአዴግ የተቃዋሚዎችን ቅጥር ሲያፈርስ እርሳቸው ደግሞ ሙሉ ለሙሉ ለማውደም ቆርጦ የተነሱም ይመስላሉ። ስርዓቱ በሰላማዊ ትግል ለውጥ ማምጣት ይቻላል ብለው ለሚሞክሩት ኃይሎች የሚሰጠው ምላሽ እስራት፣ አፈናና ግድያ መሆኑን ችላ ብለው የትግል አጋሮቻቸውን እወደድ ባዮች፣ በስሜት የሚነዱ ወላዋዮችና ቁርጠኝነት የሌላቸው እያሉ ይወርፏቸዋል። አቶ ልደቱ ተቃዋሚውን የተቹበት አስገራሚ ነጥብ መንገዱን እየነዱበት ህንፃውን እየሰሩበት በጎ ጎኑ የማይታያቸው የሚለው ነው። ኢህአዴግ እየሰራ ያለው መንገድና ህንፃ ያንሆለላቸውም ይመስላሉ። አቶ ልደቱ የዘነጉት ነገር ግን ስርዓቱ ሰው እያፈረሰ በተብለጨለጨ ህንፃና ጠዋት ተመርቆ ማታ ከጥቅም ውጪ በሚሆን መንገድ ራሱን የሚያሞኝ የእምቧይ ካብ መሆኑን ነው። ከዚህ ይልቅ የተገነቡት ህንፃዎች የነማን ናቸው የሚል ጥያቄ አንስተው ቢሞግቱ ኖሮ ጆሮአችንን በትንሹም ቢሆን እናውሳቸው ነበር። አቶ ልደቱ ሰላማዊ ትግል የኢትዮጵያ ህዝብ ባህል እንዳይሆን አደረገ ብለው በሶስተኛነት ያስቀመጡት የኢትዮጵያን ህዝብ ነው። የምር አቶ ልደቱ እዚህ ጋር ሲደርሱ ፖለቲካዊ ስካር ብቻ ሳይሆን ፖለቲካዊ እብደትም የተጠናወታቸው ነው የመሰለኝ። እውነቴን ነው የምላችሁ። ህዝብን በጅምላ ተጠያቂ ማድረግ ከስካርና ከእብደት ካልሆነ በስተቀር ከየትም ሊመነጭ የሚችል አይመስለኝም። የኢትዮጵያ ህዝብ በአስቸኳይ ጊዜ አዋጅ እንደ እንስሳ ከቤቱ እየታፈነ በሚወሰድበት፣ እየታደነ በሚታሰርበት፣ በእንቢተኝነት በማመፁ ብቻ በወታደር በሚገደልበት፣ በየእስር ቤቱ ከነ ህይወቱ በሚቃጠልበት፣ በየአደባባዩ በሚረገጥበት በዚህ ሰዓት እንዴት ነው ህዝብን በጅምላ ተጠያቂ ማድረግ የሚቻለው? እታገልልሃለሁ ያለውን ህዝብስ በዚህ መንገድ የሚለካ ሰው ሚዛኑ ምንድን ነው? እንዲህ ያለ ፖለቲከኛስ በምን ሊመሰል ይችላል? ምናልባት አባቶቻችን እንደተረቱት አስብቶ አራጅ የሚለው ይመሰላቸው ይሆን? ሁላችሁንም የማማን ተመልካቾች በየፍርድ ሚዛናችሁ ላይ አስቀምጡትና የየራሳችሁን ልኬት ለኩ።